አሜሪካ በበላችበት ትጮኻለች። ትራምፕ ደግሞ ከራሱ ጋር የተጣላ መሪ ነው። እንዲህ አይነት መሪ ሰላምን ለማወክ ቅርብ ነው። እርግጥ ነው፣ ከጂሚ ካርተር ጀምሮ ጥቂት የማይባሉ የአሜሪካ መሪዎች የኢትዮጵያን ጥቅም ከሚጋፉት ጋር አብረዋል። ለግብጾች ደግሞ ስስ ልብ አላቸው። ምክንያቱም የሚከተለው ነው። አሜሪካኖች ግብፅ ውስጥ ቢጎረብጣቸው ይችሉታል፣ ቢበላቸውም ያኩታል እንጂ ከዚያ አካባቢ ያላቸውን ጥቅም ማጣት አይፈልጉም። የዓለም ሀያል ሀገር አሜሪካ ጥቅሞቿን ለማስከበር፣ ከሁሉም በላይ የበላይነቷን ለማረጋገጥ የማትገኝበት የዓለም ክፍል የለም። የዓለም ፖሊስ የሚል ቅጽል ስም ተሰጥቷታል። በእያንዳንዱ አካባቢ ሀገር እንደምታገኘው ጥቅምና ሊያስከትልባት እንደሚችለው ስጋት በመለየት አስፈላጊውን ሁሉ ትፈጽማለች። ባህር ማዶ ወይም አሜሪካ ውጭ ላሉ የጦር ሰፈሮቿ መጠቀሚያነት ኪራይ ብቻ በየዓመቱ 150 ቢሊዮን ዶላር ታወጣለች። እንዲያውም ለ2017 ዓመተ ምህረት ፔንታጎን 582 ቢሊዮን ዶላር ጥያቄ አቅርቧል። የአሜሪካ ስጋት እየጨመረ መምጣቱን ያሳያል። ባለንበት ዘመን በአፍሪካ ውስጥ የአሸባሪነት አደጋ እየጨመረ መጥቷል። የአሸባሪዎቹ ዋና ጥግ ደግሞ ድህነት፣ ሃይማኖትና ጎጠኝነት ነው ይላሉ። አፍሪካ ደግሞ ከኤስያ ቀጥሎ ለአሸባሪነት መደበቂያነት መፈልፈያ የተመቸች ለም መሬት ናት የሚሉም አሉ። ይህን አደጋ ከወዲሁ ለመከላከል ተጨማሪ ጥቅሞቿን ለማስከበር አሜሪካ ከ34 አፍሪካ ሀገሮች ውስጥ 60 የጦር ሰፈር መስርታለች። ከእነዚህ የጦር ሰፈሮች መካከል አንዳንዶቹ አሁን የምትጠቀምባቸው፣ ሌሎቹ ለመጠባበቂያነት፣ ሶስተኛው ደግሞ አስፈላጊ ሆኖ ሲገኝ ለየሀገሮቹ ሰው በማይነዳው አውሮፕላን ሽፋን የምትሰጥበት መንደርደሪያ ቦታዎች ናቸው። ከሀገሮች ጋር ያላት ግንኙነት በቅድመ ሁኔታ ላይ የተመሰረተ ነው። የአሜሪካን አስተዳደራዊ ሁኔታ መቀበልን ግዴታን ታስቀምጣለች። በአፍሪካ ውስጥ ካሏት 60 የጦር ሰፈሮች መካከል ግብፅ ላይ ያላት ግዙፍ የጦር ሰፈር ነው። ምክንያቱም ከዚህ አካባቢ ያለው የአሜሪካ ጥቅም የትየለሌ ስለሆነ ነው። የግብፅ አቀማመጥ ከተለያዩ አካባቢዎች ብዙ ጥቅሞችና መዘዞች የሚስብ ማግኔት ነው። ግብፅ አፍሪካና ኤስያ ለመጠበቅ፣ ለመቆጣጠርና ለመቅጣት ወሳኝ ቦታ ናት። ለግብፅ በቅርብ ርቀት የሚገኘው ስትራቴጂክ ቦታና የውጥረት ቀጠናም ባልካን ይባላል። የባልካን አካባቢ ሀያላኑ ሲፋጠጥ እና ሲያጋጫቸው ኑሯል። አውሮፓውያኖች የምስራቁ ጥያቄ ለመመለስ ጦራቸውን ሲያዘምቱበት የኖሩበት አካባቢ ነው። ይህን አካባቢ ኦቶመን ቱርኮች ከቤዛንታይን መንግስት ስልጣን ቀምተው ለረጅም ጊዜ ከአውሮፓውያን ጋር ተፋጠውበታል። አንደኛው የዓለም ጦርነት የተቀሰቀሰውም በትም አካባቢ ነው። ለአሜሪካ የግብፅ አስፈላጊነት በ19